ሰላም የተወደዳችሁ ቅዱሳን፣ እንዴት ከርማችኋል? እግዚአብሔር እጅግ አድርገን እናመሰግናለን። ዛሬም ደግሞ ይህን እድል አግኝተን በጌታ ፊት መሆን ስለቻለን፣ ባለፉት ጥቂት ሳምንታት እግዚአብሔር እድሉን ሰጥቶን ዘመኑን ማወቅ በዘመኑ ውስጥ ደግሞ ወደ እግዚአብሔር መመለስ የሚል ትምህርት ጀምረን ጥቂት ጥቂት ነገር ከእግዚአብሔር እያየን ሕይወታችንን እየፈተሽን ያለበት ሁኔታ ነው የነበረው። አሁንም እንቀጥላለን። እግዚአብሔር እድል ሰጥቶናል። በእድሜያችን ላይ ይህች ቀን ተጨምራልናለችና እግዚአብሔር እናመሰግናለን። ቅዱሳን፣ ይህ ዋሽንግተን ዲሲ የሚገኘው ኤልሻዳይ ቴሌቪዥን ኔትወርክ በኩል የተዘጋጀ የሚቀርብላችሁ Master Life የተሰኘው ፕሮግራማችን እንደሆነ ማስታወስ እወዳለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። በዚህ ወቅት የእግዚአብሔርን ሀሳብ ለመረዳት በቃሉ ውስጥ ቃሉን በማንበብ በጸሎት ስለምንተጋ ስለምትተጉ ቅዱሳን ሁሉ ይሄ ትልቅ ማስተዋል ስለሆነ ማለት ነው። በተለይም ዓለም በእንደዚህ አይነት ሁኔታ ባለችበት ጊዜ ውስጥ ቆም ብሎ ራስን ማየት፣ ምንድነው እየሆነ፣ ምንድነው እየተከናወነ ያለው፣ በዚህ ውስጥ የእግዚአብሔር መልእክት አለ ወይ፣ እግዚአብሔር ሊል የሚፈልገው ነገር አለ ወይ ብሎ ራስን መፈተሽ ብልህነት ጥበበኛነትም ነው ብዬ አስባለሁኝ። ቅዱሳን፣ በዚህ ሰዓት በእውነት በሕይወት በጤንነት ሆኖ መገኘት በራሱ እንደ ተአምር በሚታይበት በዚህ ጊዜ፣ በተለይ እኛ ባለንበት በውጭው ዓለም በቀን ከ1500 እስከ 2000 ሰዎች በሚሞቱበት፣ ትላንት አለ ብለን ያልነው ሰው ዛሬ የለም በሚባልበት አይነት ሁኔታ ውስጥ እድል አግኝቶ እግዚአብሔርን ማሰብ፣ ጌታ ኢየሱስ ክርስቶስ ለጴጥሮስ እንዳለው በጎልማሳነት ጊዜ ፈጣሪህን አስብ ብሎ እንዳለው፣ እኔ ደግሞ ይህንን ጥቅስ መሰረት አድርጌ ወገኖች ጤንነት ባለ ጊዜ፣ ሰላም በሆነ ጊዜ፣ በተመቻቸ ጊዜ ፈጣሪን አስብ፣ እግዚአብሔርን አስብ፣ የእግዚአብሔርን ቃል አሰላስል በሚል ለራሴ ነግረዋለሁ። ይህንንም ለእናንተ ማስተላለፍ እወዳለሁ። ቅዱሳን፣ በእውነት ትልቅ ማስተዋል ነው። በዚህ ጊዜ ምንድን ነው እየተከናወነ ያለው? ምንድን ነው እየሆነ ያለው? እግዚአብሔር በዚህ ውስጥ ምንድን ነው እያስተማረን ሊያስተላልፍ የፈለገው መልእክት ብሎ መልእክቱን መያዝ ማስተዋል ነው። ለዚህ ነው የይሳኮርን ሰዎች ስንጀምር ይህንን ትምህርት ዘመኑን የሚያውቁ፣ ጠንቅቀው የሚያውቁ፣ እስራኤል የሚገባውን ያደርግ ዘንድ የሚያውቁ 200 ጠቢባን ነበሩት ይላል። ስለዚህ ጠቢብ መሆን ያዋጣል። ስለዚህ እግዚአብሔር በሰጠን ቀን ደግሞ እንደዚሁ እንቀጥላለን። በዚሁ ጊዜውን በማወቅና መመለስ በሚለው ሀሳብ ላይ ጥቂት ነገር ደግሞ ዛሬ እንነጋገራለን። ባለፈው ጊዜ ያቆምነው ስለ መመለስ አንዳንድ ነገር ተነጋገርንና ለመመለስ በመጀመሪያ አሁን ያለንበትን ቦታ፣ አሁን ያለንበትን ሁኔታ ማወቅ አስፈላጊ ነው። አሁን ያለንበትን ሁኔታ አላወቅንም ማለት ወዴት እንደምንመለስ አናውቀውም፣ ከምን እንደምንመለስም ደግሞ አናውቀውም የሚል ሀሳብ ተነጋግረን ነበር። ይሄ ብቻ ደግሞ አይደለም። አሁን ያለሁበትን ቦታ ካወቅኩኝ ወዴት ነው የምመለሰው፣ ትክክለኛው ቦታ ወዴት ነው የሚለውንም ደግሞ ማወቅ ያስፈልጋል። እንደው አሰልችቻችሁ ካልሆነ ባለፈው ለእኔ ጥሩ ምሳሌ ስለሆነች ጠቀስ አድርጌ አልፍ ያለሁኝ። በዚህ በምንኖርበት ሀገር ከአንዱ ቦታ ወደ አንዱ ቦታ ለመሄድ ቦታውን ባናውቀውም ብዙ ችግር አይደለም። በቴክኖሎጂውን በመተማመን GPS የሚባለውን እንሞላና እንሄዳለን። ግን ያ ማለት ሁል ጊዜ በትክክል እዛ ቦታ ደረስን ማለት አይደለም። ከራሳችንም ጥፋት ሊሆን ይችላል፣ ወይም ከ GPS ኡ አንዳንዴ interrupted ከመሆኑ የተነሳ እንስታለን መንገዱን። ግን አንደነግጥም ወገኖች። ሁል ጊዜ ምንድን ነው ይቺው መልሳ መንገዱን ስተኸዋል፣ ተመልሰህ በቀኝ ግባና ወይ በግራ ግባና ወይም እንደገና ዞረህ ተመለስና እንደዚህ አድርገህ በዚህ አድርገህ ቦታ ላይ ትደርሳለህ ብላ ተነግረናለች። ትልቁ ነገር ምንድን ነው መሰላችሁ? ለዚች መሳሪያ ዋነኛው ነገር የቱ ጋር እንዳለን ታውቀዋለች፣ ወዴት እንደመመለስ እንዳለብንም ታውቀዋለች። ልክ ግን ከጠፋን በኋላ፣ መንገዱን ከሳትነው በኋላ የቱ ጋር እንደሆንን ባታውቅ መሳሪያዋ፣ ወዴት እንደምንመለስ ባናውቅ ስንባዝን ነው የምንሆነው። ወደ ቀኝ ይሆን ወደ ግራ ይሆን፣ ቀጥሎ እንደ ወደፊት ይሆን ወደ ኋላስ ምን ያህል ይሆን እያለን ስንተረማመስ ስንል ነበር ማለት ነው። ልክ እንደዚሁ ነው ቅዱሳን፣ አሁን ያለንበትን ህይወት፣ አሁን ያለንበትን ሁኔታ፣ ከእግዚአብሔር ጋር ያለን ነገር፣ እግዚአብሔር የሚለውን ነገር የቱ ጋር እንደሳትን ወዴት እንደምንመለስም ካላወቅን ዝም ብሎ ነው የሚሆነው ህይወት። ነጋ መሸ፣ ነጋ መሸ። ብዙ activity ዎች አሉ። ይህንን ብዙ ጊዜ ተደጋጋሚ ተናግሬያለሁ ቅዱሳን፣ አሁንም ደግሜ እላለሁ፣ እባካችሁን ለራሴም እባክህን እላለሁ፣ ህይወታችንና ኑሯችንን በ activity ዎች ብዛት አንለካ። ምን ማለት ነው? እሁድ ቤተ ክርስቲያን ይኬዳል። ሁለት shift ሊሆን ይችላል፣ ሶስት shift ሊሆንም ይችላል። እንካፈላለን። ምናልባት ሰኞን እናርፍና ማክሰኞ የሆነ activity ይኖራል። ሮብ ሌላ ይደገማል። ሐሙስ አለ፣ አርብ፣ ቅዳሜ ወጣቶች፣ እንደዚህ ያሉ activity ዎች ላይ ትኩረት ማድረግ ህይወት መገንባት ማለት አይደለም። ልብ በሉ፣ እኔ ጥሩ አይደለም እያልኩኝ አይደለም። አንዳንድ ጊዜ ግን ቤተ ክርስቲያን በመመላለሳችንና እንደዚህ አይነት activity ዎች ውስጥ ራሳችንን ስላገኘን ትክክለኛ ቦታ እንዳለን ሊመስለን ይችላል። ነው ወይ ብሎ መጠየቅ እጅግ አስፈላጊ ነገር ነው። ከ activity ዎቹ ይልቅ የኔ የህይወት ጉዳይ ከእግዚአብሔር ጋር ያለኝ ግንኙነትና መጣበቅ ነው ቅዱሳን ዋናውና መሰረታዊው ነገር። ለዚህ ነው አሁን ያለንበት ስፍራ፣ አሁን ያለንበት ህይወት እግዚአብሔር የሚወደው፣ እግዚአብሔር የሚቀበለው፣ እግዚአብሔር ጎሽ ያለው፣ እግዚአብሔር አዎንታዊ መልሱን የሰጠበት፣ እግዚአብሔር የሚገኝበት ነው ወይ? መንፈስ ቅዱስ ይመሰክራል ወይ? ቅዱሳን፣ ይህ ካልሆነ ልንመለስ የግድ ነው ማለት ነው። ወዴት? እግዚአብሔር ወደሚፈልገው ህይወት። ስለዚህ ከየት እንመለስ ብለን ስንል አሁን ካለንበት እንደ እግዚአብሔር ቃል ካልሆነው፣ የእግዚአብሔር ሐሳብ ከሌለበት፣ የእግዚአብሔርን ቃል ካለማወቅ፣ እሱን ካለማወቅ፣ እውነተኛ ህይወት ካልሆነበት፣ በኃጢአትና በተለያየ አይነት ሁኔታ ውስጥ እግዚአብሔር በማይከብርበት አይነት ህይወት ውስጥ ካለንበት ነገር እንመለስ። ዛሬ ይህንን ነው እንድንመለከት የማስበው። እስቲ እንዴት እንመለስ ብለን እንጀምር። እንዴት እንመለስ? ሁል ጊዜ ደስ የሚለኝ ነገር መጽሐፍ ቅዱስ እንዴት እንደምንኖር፣ እንዴት እንደምንመላለስ፣ እንዴት እንደምንበላ፣ እንዴት እንደምንጠጣ፣ እንዴት እንደምናመልክ፣ እንዴት እንደምናገለግል፣ እንዴት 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 የሚሉትን ጥያቄዎች በሙሉ በበቂ ሁኔታ የሚመልስ መጽሐፍ ስለሆነ ደስ ይለኛል። ክርስትናን ውበት የሚሰጠው ለዚህ ነው። ክርስትና በመጽሐፍ ቅዱስ የሚመራ ነው። ክርስትና በምኞት፣ ክርስትና በኃይል፣ በጉልበት፣ በራስ ፍላጎት፣ በራስ ትርጓሜ የሚኖር ኑሮ አይደለም። ቅዱሳን፣ ሁሉ ነገር እዚህ blueprint ውስጥ አለ። በቃ ከዚህ ፕላን ውጪ ንቅንቅ የለም። ከዚህ ፕላን ውጪ ነቅነቅ ስትሉ አንድ ኢንጂነር ከተፈቀደለት ፕላን ውጪ ሰርቶ ያስረከበው ህንፃ ማለት ነው። ምናልባት በጣም ሊያምር ይችል ይሆናል። አለ ፕላኑ፣ አለ blueprint ኡ የተሰራ ስለሆነ ወገኖች ማዝመሙ አለበለዛም ወደታች መውረዱ አይቀርም፣ የጊዜ ጉዳይ ይሆናል እንጂ። ስለዚህ ልክ እንደዚሁ ነው ቅዱሳን፣ blueprint ኡ መመሪያው ይሄ መጽሐፍ ቅዱስ ነው። ስለዚህ እንዴት እንመለስ ለሚለው መጽሐፍ ቅዱስ ማንበብ የምትወዱ ከኔ ጋራ ትንቢተ ኢሳይያስ ምዕራፍ 30 ቁጥር 15 ላይ ሄደን አብረን ብናነብ ደስ ይለኛል። መሰረታዊው ሀሳብ ያለው እዛ ላይ ነው። ግን ከዛ ቀደም ብሎ ባሉት ቁጥሮች ላይ አንዳንድ ሀሳቦችን ብናነብ እነኚህ ሰዎች ከየት እንደሚመለሱ፣ ለምን እንደሚመለሱ የጻፈላቸውን አሁን ቅድም ከጥቂት ደቂቃዎች በፊት ያወራሁትን ሀሳብ ጠቅለል አድርጎ ያሳይልኛል። እንደዚህ ይላል። ከቁጥር 9 ጀምሬ አነባለሁ። አመፀኛ ወገንና የእግዚአብሔርን ሕግ ለመስማት የማይወዱ የሐሰት ልጆች ናቸውና ብሎ ይጀምራል። ይሄ ነው መሰረታዊው ህይወታቸው ያሉበት ቦታ። ከየት እንመለስ ብዬ ላልኩት ከዚህ አይነት ህይወት ነው ሊመለሱ የሚያስፈልጋቸው። ያሳያቸዋል አሁን ያሉበትን ህይወት ምን አይነት ህይወት ነበር? አመፀኛ፣ የእግዚአብሔርን ሕግ ለመስማት የማይወዱ የሐሰት ልጆች ናቸውና። ባለ ራእዮችን ይሏቸዋል። ባለ ራእዮችን አትመልከቱ ይላሉ። ነቢያትንም ደግሞ ጣፋጭንና አታላዩን ነገር እንጂ ቅኑን ነገር አትንገሩን። ልብ በሉ፣ ነቢያት ናቸው፣ ባለራእዮች ናቸው። እነኚህ ሰዎች የሚፈልጉት ነገር የሚያታልል፣ የሚያሳስት፣ ጣፋጭ የሆነ እንጂ ሌላ ነገር እንዳትነግሩን። በሌላ አነጋገር ምን ማለት መሰላችሁ? ነቢያቶቹ ብቻ ሳይሆኑ የሚወቀሱት እኔና እናንተም ነን የምንወቀሰው ማለት ነው። ሁል ቀን ወደ ነቢያትም ይሁን ወደ ባለራእይም ይሁን እግዚአብሔርን ቃል ወደሚያካፍል ሰው ስንሄድ የምንፈልገው ነገር የምትጣፍጥ ከረሜላ ከረሜላዋን ብቻ፣ ስኳር ስኳሯን ብቻ ነው ማለት ነው። ሌላ መረር የሚል የመገሰጽ የመምከር ተመለስ እንደዚህ የሚባለውን ነገር በቃ አንፈልገውም ቅዱሳን። ይሄ ደግሞ ውሸት አይደለም። እንሸነጋገል ካልተባለ በስተቀር ይሄ ያፈጠጠ ያገጠጠ ሀቅ ነው። እና በቃ እንደዚህ አይነት ሰዎች ናቸው። ቅኑን ነገር አትንገሩን፣ ከመንገድ ፈቀቅ በሉ፣ ከጎዳናውም ዘወር በሉ። ከእግዚአብሔር ጎዳና ከእግዚአብሔር መንገድ ዘወር በሉ፣ የእስራኤልንም ቅዱስ ከኛ ዘንድ አስወግዱ ይሏቸዋል። በእውነት አሁን የማነበው ከመጽሐፍ ቅዱስ ቃል ነው። በቃ አስወግዱ፣ አንፈልግም፣ የእስራኤል ቅዱስን አንፈልግም። ስለዚህ የእስራኤል ቅዱስ እንደዚህ ይላል፣ ይችን ቃል አቃላችኋልና በግፍና በጠማማነት ታምናችኋልና በእርሱም ተደግፋችኋልና፣ ስለዚህ ይህ በደል አዘብዝቦ ለመፍረስ እንደቀረበ አፈራረሱም ፈጥኖ ድንገት እንደሚመጣ እንደ ረጅም ቅጥር ይሆንባችኋል። የሸክላ ማድጋ እንደሚሰብር ይሰብረዋል፣ ሳይራራም ያደቀዋል። ከስባሪውም እሳት ከማንደጃ የሚወስዱበት ወይም ውሃ ከጉድጓድ የሚቀዱበት ገል እንኳን አይገኝም። የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል። እንዲህ ከሆነ ሕይወት እንዳወራውላችሁ በዚህ አውድ ውስጥ ሕይወታችንን ብንፈትሽ ወገኖች ከአንዱ ከአንዱ ሐሳብ ጋር ተጣብቀን እንገኛለን። ሁሉ ላይሆን ይችላል። እኔ እንደዚህ ብዬ አሰብኩኝ ቅዱሳን፣ በዚህ ሐሳብ ውስጥ ራሴን እየመረመርኩኝ እያለሁ እንደው እግዚአብሔር ሆይ አሁን ከሚሰሙኝ ውስጥ አንድ ሰው፣ ሁለት ሰው፣ እንደው አምስት ሰው አግኝተህ ከሆነ ስምህ ይባረክ አልኩኝ። ማንንም ልኮንን አልልም፣ ግን በእርግጠኝነት በእግዚአብሔር ቃል ራሳችንን በምንፈትሽበት ጊዜ አሁን እዚህ ጋር ካነበብኩላችሁ እንደው ጥቂት ጥቂት ነገሮች እንደ በውስጣችን አልተገኙ ይሆን? እሱም ቢሆን መወገድ አለበት። ስለዚህ እንደዚህ ይላል ቁጥር 15 ላይ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። ስሙ ይባረክ። ሁል ጊዜ መፍትሄ ያለው አምላክ፣ ሁል ጊዜ መንገድ ያለው አምላክ ከጠፋንበት፣ ከሳትንበት፣ ከተመለስንበት፣ ሕይወት ከተበለሻሸበት አይነት ሁኔታ ውስጥ የራስህ ጉዳይ እንደገባህበት ውጣ የማይል ሁል ቀን መንገድ የሚያሳይ አምላክ ስላለን ስሙ ይባረክ። ቅዱሳን፣ በዚህ ደስ ይለኛል። የዘላለም አምላክ እግዚአብሔር የማይጥል አምላክ ነው። መውደቅ አለ፣ አዎ አለ። መድከም አለ፣ አዎ አለ። ግን መድከም ብቻ መውደቅ ብቻ አይደለም፣ መነሳትም መበርታትም አለ። ስለዚህ እንደዚህ ያላቸው ብትመለሱና ብታርፉ ትድናላችሁ። ይህም ብቻ አይደለም፣ በጸጥታና በመታመን ደግሞ ወዲያና ወዲህ በመሯሯጥ ሳይሆን በእርሱ ላይ በሆነ መታመን ስትታመኑ ደግሞ ኃይል ይሆንላችኋል ብሎ ይናገራል። የሚያሳዝነው ግን ወገኖች እምቢ አላችሁ ይላል። ጥቂት ከዛች ስለ GPS ልመልሳችሁ። አንዳንድ ጊዜ ምን አደርጋለሁኝ፣ የማውቀው አካባቢ ስደርስ እኔ በማውቀው መንገድ እሄዳለሁ፣ ውስጥ ለውስጥ ባጭር ባቋራጭ እንደዚህ። እና እቺ GPS ምን ትላለች መሰለ፣ ተመለስ በቃ አጭቅጭቅ ነው የምታደርጋችሁ። እሷ በምታውቀው መንገድና የተሻለ ነው ብላ ባለችው መንገድ ነው ሁል ጊዜ የምትመራችሁ። ልክ እናንተ ወደ ቀኝ ስትታጠፉ እሷ ወደ ግራ ሳይታችሁ ከሆነ ከዚህ ደቂቃ በኋላ በእንደዚህ ተመለስ፣ ከዚህ በኋላ እንደዚህ አድርግ። ልክ እግዚአብሔርም እንደዚህ የሚሆን ይመስለኛል። ይቅርታ ምሳሌን የሰጠሁትና GPS ንና እግዚአብሔርን ማወዳደሪያ አይደለም። ልክ እግዚአብሔር ልክ እንደዚህ አቅጣጫ ሲያሳየን አይደለም እኛ የሚሻለን በዚህ ነው፣ እምቢ አላችሁ። ነገር ግን በፈረስ ላይ ተቀምጠን እንሸሻለን እንጂ እንዲህ አይሆንም አላችሁ እያለ ወረድ እያላችሁ ቁጥሩን እስከ ቁጥር 18 ድረስ ብታነቡት ኢሳይያስ ምዕራፍ 30 ነው ያነበብኩት፣ የሚያሳዝናችሁን ነገር ታገኛላችሁ። ስለዚህ ምን እናድርግ ወይም እንዴት እንመለስ ለሚለው መልስ የሰጠኝ የእግዚአብሔር ቃል በመመለስ እና በማረፍ። በመጀመሪያ ለመመለስ መወሰን ነው ትልቁ ነገር።
ልክ ነው፣ መመለስ ያስፈልገኛል። ልክ ነው፣ በዚህ ጉዳይ የህይወቴ አቅጣጫ ልክ አይደለም። ቅዱሳን እንደዚህ ብዬ ስላችሁ አንደኛውኑ ጥፍት ብለን ከእግዚአብሔር ሐሳብ ውስጥ ካልወጣን በስተቀር በብዙ ነገር የምንመለስባቸው ሁኔታዎች አሉ። የአስተሳሰብ መመለስ፣ የአካሄድ መመለስ፣ ለአገልግሎት ያለን አመለካከት፣ ከቅዱሳን ጋር ያለን አመለካከት፣ ከማያምኑ ሰዎች ጋር ያለን አመለካከት፣ ከቤተሰብ ጋር ያለን ነገር፣ ሌሎች ሌሎች በጣም ብዙ ነገሮች ማንሳት ይቻላል። እኔ እዚህ ቦታ አልዘርዝረው እንጂ የታመነ አምላክ በመንፈሱ በውስጥ ሰውነታችሁ ውስጥ እንዲና እንዲህ ብሎ እንደሚናገር በጣም እርግጠኛ ነኝ። ቁም ነገሩ ቆም ብሎ ልክ ነው ወይ፣ እኔ ልመለስበት የሚያስፈልገኝ ጉዳይ አለ ወይ ብሎ የመጠየቁ ጉዳይ ነው። Genuinely የእውነት ምንም compromise ሳናደርግ ደጋግሜ ባለፉት ጊዜያት ተናግሬያለሁ። ምናልባት ወራት ምናምን አልፎ ይሆናል፣ እንደው እዚህ ጋር ቆመ አታካብድ ካላላችሁኝ በስተቀር ማለት ነው። እስኪ ሁለት ቦታ ላንብብ። በተለይ በእነኚህ ሁለት ጉዳዮች ላይ ጠንከር አድርጌ እናገራለሁ። እንዴት እንመለስ? በመመለስና በማረፍ አንድ። ሁለተኛው እንዴት እንመለስ? በጸጥታና በመታመን። እነኚህን ሁለት ነገሮች ብናያቸው ደስ ይለኛል። መቼም መጽሐፍ ቅዱስን በተደጋጋሚ ስናነብ በሕይወታችን ውስጥ እንደ መልህቅ ሆነው የሚይዙ ጥቂት ጥቅሶች ይኖራሉ። ከእውቀት ባሻገር ማለት ነው። የምናውቃቸው በእውቀት ደረጃ የምናውቃቸው አሉ። አንዳንዴ ደግሞ እንደ ሕይወት ሆኖ ውስጣችን የሚሰራውን የእግዚአብሔርን ቃል እናያለን እና እስኪ በተደጋጋሚ ምናልባት በሰርግ ሊሆን ይችላል፣ በኮንፈራንሶች ላይ ይሆናል፣ በተለያየ ነገር እየተደጋገመ ብዙ ጊዜ የሰማነው ቃል ነው። እስቲ እሱን እናውጣና እንይ። መዝሙር ምዕራፍ 45 ቁጥር 10 ላይ እንደዚህ ይላል፣ እረፉ እኔም አምላክ እንደሆንኩ እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። ሁለት ነገር ነው ቅዱሳን የሚነግረን፣ እረፉ እኔም ደግሞ አምላክ እንደሆንኩ እወቁ። በመመለስና በማረፍ ትድናላችሁ። ከመዝሙረ ዳዊት ጋር አብረን ስናገናኘው ወገኖች ካለንበት ሁኔታ መዳን ከፈለጋችሁ፣ ካለንበት ውጥንቅጥ ሁኔታ መውጣት ከፈለግን፣ ይሄ ከፈለግን ብዬ የምለው ሌላ ጊዜ በሰፊው የምናገር ይመስለኛል። ፈቃዳችንን እግዚአብሔር ይፈልጋል። ከፈቃዳችን ውጪ እግዚአብሔር የሚያደርገው እጅ እየጠመዘዘ የሚያደርገው ምንም ነገር የለም። ይሄ መጽሐፍ ቅዱሳዊ እውነት ነው። ስለዚህ ከፈለግን አዎ አሁን ያለሁበት ነገር ትክክል አይደለም፣ ልመለስ ያስፈልገኛል የምንል ከሆነ ይቅርታ፣ ዳዊት ምንድን ነው የሚለው? እረፉ። በቃ በመጀመሪያ ደረጃ እረፉ። ከዛ በኋላ ደግሞ እኔም አምላክ እንደሆንኩኝ እወቁ። እኔ አምላክ እንደሆንኩ ስለ እኔ እወቁ አይደለም፣ እኔን ራሴን እግዚአብሔርን አምላክ እንደሆንኩ እወቁ ብሎ ይናገራል። ሌላ አንድ ክፍል እንደዚሁ ልጨምር። በጣም በዚሁ በማረፍ ላይ ጥሩ ጥሩ ምሳሌና በቃ የሚገስጽ ቃል የሆነ ነው። እንደዚህ ይላል ምሳሌ ምዕራፍ 27 ቁጥር 8 ላይ ስፍራውን የሚተው ሰው ቤቱን ትቶ እንደሚበር ወፍ ነው ይላል። ስፍራውን የሚተው ሰው፣ እግዚአብሔር ያዘጋጀለትን ስፍራ ትቶ በራሱ ስፍራ ያለ ሰው፣ በማይገባ አይነት ሁኔታ ውስጥ ያለ ሰው፣ ቅድም እንዳነበብኩላችሁ በኢሳይያስ ምዕራፍ 30 ከቁጥር 10 ከ9 ጀምሮ እንዳያችሁት ነቢያቶቻችንን፣ አስተማሪዎቻችንን፣ ባለራዕዮቻችንን በራሳችን መንገድ እንዲሄዱ የምናስገድድ፣ ጣፋጭ ጣፋጭ የሆነ ነገር እንጂ መረር መረር ያለ ነገር የማንወድበት፣ የእግዚአብሔር ቃል ሐሳብ ያልሆነበት፣ ጽድቅ የሆነውን ነገር፣ ቅድስና የሆነውን ነገር no በምንልበት አይነት ሁኔታ ውስጥ ያለ ሰው ነው የሚለው። ስፍራ መተው ማለት ይሄ ነው። እግዚአብሔራዊ ያልሆነው ስፍራ ላይ የተገኘ ሰው ቤቱን ትቶ እንደሚበር ወፍ ነው ይላል። ወፎችን መቼም ያልተመለከተ ሰው አለ ብዬ አልልም። የራሳቸው የሆነ ጎጆዎች አሏቸው። ቤቱን ትቶ ጎጆውን ትቶ ዝም ብሎ የሚበር ወፍ ማረፊያው የት ነው ሊሆን የሚችለው? ቅዱሳን፣ በአየሩ ላይ ዝም ብሎ ሲበር ወደ ቀኝ፣ ወደ ግራ፣ ወደፊት፣ ወደ ኋላ ለዚህ ነው በመመለስና በመጀመሪያ በማረፍ ነው፣ እርፍ በማለት። ይህም ብቻም ደግሞ አይደለም፣ እግዚአብሔርን አምላክ እንደሆነ በማወቅ ትድናላችሁ ይላል። ወገኖች እንመለስ። ይህም ብቻም ደግሞ አይደለም፣ እንረፍ፣ አንቅበዝበዝ። ይኸውላችሁ መቼም የእግዚአብሔርን ቃል በምናጠናበት ጊዜ ዝም ብለን ሊሆን ይችላል የምናጠናው። አንድ ቀን ግን ከውስጣችን እንደ መልእክት ሆኖ ሲወጣ ያ ቃል መልህቅ ሆኖ ይይዘናል። መቼም የማርያምንና የማርታን ታሪክ በተለያየ አጋጣሚ ሰምተናል። ጌታ ኢየሱስ ክርስቶስ ወደነ ማርያምና ማርታ ቤት በገባ ጊዜ ሁለቱም ማርያምም ማርታም ልክ ናቸው። በራሳቸው ማርታም እንግዳ ነው የመጣው፣ ቤቷ ነው የመጣው፣ ምግብ ማዘጋጀት አለባት፣ ጉድ ጉድ ማለት አለባት። ቅዱሳን ልክ ነች በራሷ። ማርያምም ልክ ነች በራሷ በተረዳችው በእግሩ ስር ቁጭ ማለት። የሚፈርደን ጀጅ የሚያደርገን ግን የእግዚአብሔር ቃል ነው። ጌታ ኢየሱስ ክርስቶስ እንዳለ ማርታ አያስፈልግም፣ አያስፈልግም። የሚያስፈልገው ነገር ትክክለኛው ስፍራ አንቺ የምታደርጊው ነገር እንቅስቃሴው ይሄ activity ው ሳይሆን በጌታ ፊት በእግሬ ስር ቁጭ ብለሽ እንደ ማርያም መማር ነው አላት። ለዚህ ነው ስፍራውን የተወው ያልኳችሁ። ስፍራችንን ሳናገኝ ስንቀር በእግዚአብሔር ቃል ቁጭ ብለን በመጀመሪያ ወዲያና ወዲህ ከመሯሯጥ በግላችን እንዴ መቼ ነው ከ spoon feeding በማንኪያ ከመመገብ የምንወጣው? ቅዱሳን እግዚአብሔር ለእኔ ያስተማረኝ ብለን የምንለው። ሁለተኛው በጸጥታና በመታመን ነው። በጸጥታ ነው፣ አብሮ የተያያዘ ነገር ነው። ይሄ ማረፍና ጸጥታ የሚለው ነገር ጸጥ ብሎ በእርጋታ በተረጋጋ መንፈስ ቅዱሳን ምንም ረብሻና ውካታ በሌለበት አይነት ሁኔታ እግዚአብሔር የሰላም አምላክ ስለሆነ አንድ ክፍል አነባለሁ። ይህንን ሀሳብ በጣም የሚደግፈኝ ይህም የተወደደ የእግዚአብሔር ቃል ሀሳብ ነው። እንደዚህ ይላል፣ በአንተ ላይ ታምናለችና። ልብ በሉ፣ በመታመን የሚለውን ቃል ለማጉላት ስለፈለግኩ ነው። በሱ ላይ ስንታመን፣ በሱ ላይ ስንደገፍ ቅዱሳን በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላምህ ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ። ሃሌሉያ። ወገኖች በመመለስ እና በማረፍ በጸጥታና በመታመን ኃይል ይሆንላችኋል። ወዲያና ወዲህ በመሯሯጥ አይደለም። በሆነው ነገር ቅዱሳን በመጣው በእንደዚህ አይነቱ ነገር ውስጥ ምንድን ነው ልናደርግ የሚገባው? እንዴት ነው መሆን ያለብን? ብዙ ነገር ተናግሬያለሁ፣ ግን ደግሜ ላጽናው። በመመለስ በማረፍ በመጽናትና በመታመን ኃይል ይሆናል፣ መዳን ይሆናል። ከዛ ውጪ blueprint ኡ የሚያስተምረን የሆነ ነገር የለም። እንዲና እንዲህ የሚለን ነገር የለም። በምን አይነት ሁኔታ ውስጥ ነው ቅዱሳን ያላችሁት? በምን አይነት የህይወት መዛባት ውስጥ ነው ቅዱሳን ያላችሁት? በምን አይነት ህይወት ውስጥ ነው ያለሁት? በእርግጠኝነት በማረፍ ላይ ነው ያለሁት? ከዚህ ነገር ተነስተን እንቀጥላለን። በተለይም okay አሁን እንደዚህ ከሆነ የምትለው ምን እናድርግ? እንዴት ነው ማረፍ የሚቻለው? እንዴት ነው በጸጥታ መኖር የሚቻለው? እንዴት ነው በመታመን መኖር የሚቻለው የሚለውን ነገር እንቀጥላለን። ቅዱሳን አንዱን ካንዱ እያነሳን አንዱን ካንዱ እያያያዝን ምንድን ነው ማድረግ ያለብን? ዝም ብሎ አየር ላይ በቃ ተመለሱ ተመለሱ እንደዚህ ነው መባል ያለበት? መንገድ አለው ወይ? የመመለሻው መንገድ አለው ወይ? ምንድን ነው ማድረግ ያለብን የሚለውን ነገር ከእግዚአብሔር ቃል እንመለከታለን። እግዚአብሔር አምላክ ይረዳናል። እንደ ጌታ ፈቃድ ብንኖር የሚቀጥለው ጊዜ በዚሁ ሀሳብ ላይ እንነጋገራለን። ጥቂት አንድ ሁለት ደቂቃ ወስደን ብንጸልይ ደስ ይለኛል። እንጸልያለን። የተባረክና የተፈራህ ቅዱስ አምላክ እግዚአብሔር አባታችን ሆይ አምናለሁ በዚህ ሰዓት በቃልህ እውነት ጌታ ሆይ ለእያንዳንዳችን እንደደረስክ አምናለሁ። በዚህ ጊዜም ደግሞ ይህ ጌታ ሆይ ሀሳብ የፈቃድህ ሀሳብ እንደሆነ የዘላለም ጌታ እግዚአብሔር ሆይ ይህ ጊዜ በይሳኮር ጊዜ የይሳኮር ልጆች እንደነበሩት ጊዜ ጥበበኞቹ መንፈስ ቅዱስ ጌታ ሆይ በጥበብህ ለእያንዳንዳችን እንዳስተማርከን ይህ ጊዜ ጌታ ሆይ የምንመለስበት ጊዜ ስለሆነ፣ ይህ ጊዜ እግዚአብሔር ሆይ ወደ አንተ ቀና የምንልበት ጊዜ ስለሆነ ይህንን ስለመከርከን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ጌታ ሆይ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል እንዳልክ የዘላለም አባት እግዚአብሔር ሆይ ይህ ቃል ጌታ ሆይ መልህቅ ሆኖ እውነት ነው ብለን ጌታ ሆይ ወደ ውስጣችን እንድናስገባ በኢየሱስ ክርስቶስ ስም መመለስ እንዲሆን ጌታ ሆይ እንጠይቅሃለን። አቤቱ የዘላለም አባት እግዚአብሔር ሆይ በልባችን ሀሳብ እንዳስቀመጥከው ደግሞ ከቃልህ እውነት ጌታ ሆይ እንዴት መመለስ እንዳለብን፣ ምን ማድረግ እንዳለብን ጌታ ሆይ አቅጣጫ እንድታሳየን ደግሞ እንደዚሁ በመንፈስ ቅዱስ ኃይል በውስጣችን እንድታልፍ ጌታ ሆይ እጸልያለሁ። ጌታ ሆይ አመሰግናለሁ። በዚህ ሰዓት ይህንን ቃል የሰሙ ሁሉ ጌታ ሆይ ስለሚፈወሱ ጌታ እግዚአብሔር ሆይ በእውነት በቃልህ ውስጥ ፈውስ አለና፣ በቃልህ ውስጥ ኃይል አለና፣ በቃልህ ውስጥ ምርኩዝ አለና እግዚአብሔር ሆይ አመሰግንሃለሁ። ጌታ ሆይ ይህን አጋጣሚ ተጠቅሜ ጸልያለሁ። በኢየሱስ ክርስቶስ ስም ጌታ ሆይ ከመጣው ከዚህ ክፉ ነገር ሁሉ ሕዝብህን ጌታ እግዚአብሔር ሆይ አቤቱ እከሌና ከከሌ ሳይባል አቤቱ እግዚአብሔር ሆይ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ እግዚአብሔር አምላኬና መድኃኒቴ ሆይ እጆችህ መድኃኒት ያመጡ ዘንድ በኢየሱስ ክርስቶስ ስም ጸለይኩኝ። ክብሩን ሁሉ ጌታ ሆይ ጠቅለህ ውሰድ። ክብርህን አንነካም። በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። ተባረኩ ቅዱሳን።